ሰላም ጤና ይስጥልኝ። እንዴት ናችሁ? ውድ የቻናሌ ተከታታዮች ሰላም ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ቀለል ባለ ስራ ነው የመጣሁት። ንፍሮ ነው ይዤላችሁ የመጣሁት፣ ጤናማ የሆነ ንፍሮ። ንፍሮ የምንወድ ሰዎች ደግሞ አንዳንድ ጊዜ ምንና ምን አድርገን እናነፍር ብለን ደግሞ አንዳንዴ ግራ እንጋባ የለ? እና ለሱ ደግሞ እስቲ ይሄን ደግሞ አድርገን ደግሞ ቀላቅለን ደግሞ ብናነፍር ጥሩ ነው ብዬ ዛሬ እንደዚህ አይነት ቆንጆ ንፍሮ ይዤላችሁ መጥቻለሁ። በጣም ጤናማ የሆነ ንፍሮ ነው። እንዲሁም ደግሞ ቡና እናፈላለን እና ለቡና ቁርስ እንደዚህ አድርገን ደግሞ ንፍሮ ማነፈር እንችላለን ብዬ እሱን ነው እንግዲህ ይዤላችሁ የመጣሁት። እንግዲህ ለቻናሌ አዲስ የሆናችሁ ቻናሌ subscribe በማድረግ ቤተሰብ እንሁን። አዳዲስ ስራዎች ስሰራ ወደ እናንተ እንዲደርስ ማለት ነው። ስራዬ ከተመቻችሁ እንግዲህ like ማድረግን ዛሬም አትርሱ እላለሁ። አመሰግናለሁ። እግዚአብሔር ይስጥልኝ። እዚህ ጋር የተወሰነ ቦሎቄ አንድ ሌሊት ነው ያሳደርኩት፣ አጥቤ ዘፍዝፌ፣ ከዛ ደግሞ አሁንም ደግሞ አለቅልቄው ነው ይዤ የመጣሁትና ከዛ እዚህ ጋር አሁን ከድነን መጀመሪያ ቦሎቄውን እናበስላለን። ብዙ ጊዜ አሁን ስንዴ ጤናማ ስላልሆነ ብዙ ሰው አሁን የስንዴ ንፍሮ አይመገብም አይደለ? እንደዚህ ደግሞ አድርገን ደግሞ ለጤንነታችንም ጠቃሚ የሆነ ደግሞ ንፍሮ እንግዲህ ዛሬ እሱን ይዤ መጥቻለሁ። አሁን በመሀል በመሀል እንደዚህ አረፋ ካለው አረፋውን እናነሳዋለን እየገነፈል እንዳያስቸግረንም። አሁን እየበሰለ ስለሆነ እዚህ ጋር ደግሞ የምንቀላቅለውን ደግሞ ድፍን ምስር ነው ይዤ የመጣሁት። አሁን ድፍን ምስሩን ደግሞ እጥብ አድርገን ደግሞ በሱ ቀላቅለን ነው ቆንጆ እንግዲህ ንፍሮ የምናነፍረው። ደገም ደገም እናንተ ፊት አንድ ያጠብኩት እንጂ ደገም ደገም አድርገን ስናጥበው አዋራው ምኑ በደንብ ወጥቶለት ንጹህ ይሆናል። ይሄው አሁን ቆንጆ ሆኖ ቦሎቄው በስሎልናል። ስለዚህ አሁን ብንጨምረው ያው ድፍን ምስሩን ጥሩ ነው ብዬ እሱን ጨምሬያለሁ። እኛ ብዙ ጊዜ እንግዲህ ለጤና በሚለው ይሄ እንደዚህ አይነት ንፍሮች እንመገባለን ቤትና እስቲ እናንተንም share ላርጋችሁ ብዬ ነው እንግዲህ ዛሬ ይዤ የመጣሁት። ከዛ ትንሽ ጨው ጨመርኩበት። ያው ውሃ ውሃ እንዳይለን ጨው ትንሽ ስናደርግበት፣ ያው በውሃውም ደግሞ በኋላ ላይ ስናጠነፍፈው የተወሰነው ስለሚወጣ አንድ ትንሿን ማንኪያ ነው የጨመርኩበት። ይኸው አሁን አጠንፍፌው ይዤ መጥቻለሁ፣ በስሎ ማለት ነው። ከዛ ትንሽ እሳቱ ላይ ትንሽ 1 ደቂቃ ምናምን ሳናጠፋ እሳቱን ውሃውን ምጥጥ እንዲያደርግልን፣ ከነ ውሃው ማውጣት የለብንም ንፍሮ ስናወጣ ማለት ነው፣ ስንጨርስ ማለት ነው ሲበስል። ይኸው እዚህ ጋር እንግዲህ ቡና አፍልቼ ይዤ መጥቻለሁ። ቡና ቁርሱ እንግዲህ ጣፋጭና ጤናማ የሆነ ከቡና ቁርስ ጋር ነው እንግዲህ ይዘን የመጣነው እንግዲህ ቡናውን። እና ንፍሮ ሲያምራችሁ እንግዲህ እንደዚህ አነፍራችሁ ብትመገቡ በጣም ቆንጆ ነው። እና ይኸው እኔ እንግዲህ እዚህ ጋር አቅርቤዋለሁ። ትኩስ ንፍሮ ነው። እና ለለውጥ ይሆናችኋል ብዬ ነው እንግዲህ ዛሬ ይዤ የመጣሁት። ትወዱታላችሁም ብዬ አስባለሁ። እንግዲህ ቡናችንንም እዚህ ጋር ቀርተን እንግዲህ የቡና ቁርስ አድርገን ደግሞ መመገብ ነው። እንግዲህ እስካሁን ከኔ ጋራ ደግሞ ስለነበራችሁ፣ ስለምትከታተሉኝ፣ ጊዜያችሁን ሰጥታችሁ ሁል ጊዜ ደግሞ በርቺ እያላችሁ እየተከታተላችሁ በ comment ም እንዲሁ ሀሳብ አስተያየታችሁን እየሰጣችሁኝ ስለሆነ እጅግ አድርጌ ከልቤ ነው የማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ዛሬም ስራዬ ከተመቻችሁ like አርጉልኝ። ቀላል ስራ ነው ለነገሩ እና በሚቀጥለው ደግሞ በሌላ ስራ እመጣለሁ። ቻው።